ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ ሐኪም ናቸው። ዶክተር ኢሊሊ ጀማል ይባላሉ። ዶክተር ኢሊሊን እዚህ የጋበዝኳቸው ሰሞንኛ ትኩሳትና ዓለምን እያስጨነቀ ስላለው ስለ ኮሮና ቫይረስ ለማውራት ነው። መነሻውን ከቻይና ውሃን ግዛት ያደረገው ኮሮና ቫይረስ ዓለምን በሙሉ እያዳረሰ ይገኛል። ይህ ወረርሽኝ መሳይ ጉንፋን ምን ይመስላል? እንዴት እንከላከለዋለን? እና ምን አይነት ጥንቃቄዎችን ማድረግ አለብን የሚለውን ለመነጋገር እዚህ ጋብዣችኋለሁ። ይህን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችን ቆዩ። እሺ ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
ጥሪን አክብረው እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆነው ስለመጡ በተመልካቾች ስም ከልቤ አመሰግኖታለሁ። እስቲ ምን እንደተማሩ፣ የት እንደተማሩ፣ በምን ኃላፊነት ላይ አሁን እንደሚሰሩ።
ኢሊሊ ጀማል እባላለሁ። ሕክምና ተምሬያለሁ፣ medicine ጅማ ዩኒቨርሲቲ፣ masters in public health፣ የ public health masters አለኝ። ኦሮሚያ ጤና ቢሮ ላይም ሰራ ነበር። የተለያዩ NGO ዎች ውስጥ ሰራለሁ። አሁንም የሆነ አንድ NGO ውስጥ ነው የምሰራ።
እሺ መልካም። እንግዲህ ሕክምና በጣም ከባድ ትምህርት እንደሆነ ይታወቃል። ረጅም ዓመትም ይፈጃል በሕክምና ለመመረቅና ወደ ስራ ለመግባት። እንደ ሴት አፍሪካ ውስጥ ደግሞ እንደሚኖር ሰው ሕክምና ምንድን ነው ተግዳሮቱ? ትምህርቱስ፣ ስራ ላይስ ችግሮቹ ምንድን ናቸው?
ሕክምና በጣም አድካሚ ነው እንዳልሽው፣ ግን ደግሞ በዛው ልክ የሚያስደስት ነገር አለው። ስራ ላይ ስትወጪ ያው የምትፈልጊውን ያህል ላይሆን ይችላል። መርዳት የምትፈልጊውን ያህል ሰው ላትረጂ ትችያለሽ። የምትሰሪባቸው ቦታዎች ላይ የሚያስፈልጉሽ ነገር ሰውን ለመስራት በምትፈልጊው ልክ ላታገኝ ትችያለሽ። በተለይ እንደኛ አይነት ታዳጊ ሀገሮች ላይ እሱ አንዳንዴ የሆነ demoralize ሊያደርግሽ ይችላል። ከዛ ባለፈ ግን አድካሚም ቢሆን ብዙ ጎበዝ ሴቶች እየተማሩ እየሰቀሉ medical school ይወጣሉ። ጥሩ ሐኪሞችም አሉን። ብዙ ጎበዝ የሴት ሐኪሞች አሉ። እንደምታውቂው የ renal የኩላሊት ንቅለ ተከላ ላይ ያለችዋ ሴት ሐኪም ናት፣ ጎበዝ ሴት ሐኪም። So እኛ ሀገርም ላይ ብዙ ሴት ሐኪሞች አሉ፣ clinically በማከም ላይ ያሉ። ወደ public health ም ካየሽ የሀገሪቷ ጤና ሚኒስቴር ደግሞ የሴት ሐኪም ናት። Yeah, ብዙ ሴት ሐኪሞች አሉ። ትንሽ አድካሚ ነው process ኡ። ከህዝብ አመለካከት ደግሞ ያለው አለ። ትንሽ ያው ወጣት ስትሆኚ ከአንቺ የሚጠብቁት ነገሮች አሉ። ቶሎ ተምራ ወጥታ አግብታ እንደዛ አይነት ነገሮች። ግን ያው ብዙ ሴቶች ተቋቁመው ይወጡታል። ሕክምናውን መግባት ያህል አቅም ካላቸው ተቋቁመው ሲወጡት ነው የምናየው።
እርስዎ እንግዲህ የሕክምና ሳይንስ ውስብስብ ነው፣ ትምህርቱ ረጅም ነው፣ ከባድ ነው። ከተማሪ ቤት ሆነው የማይረሱት ያስቸገሩት ነገር ከትምህርት ውጭ ባለው በየትኛውም ነገር ወይም ትምህርት ውስጥም ሊሆን ይችላል የማይረሱት ነገር እና በስራ ዓለም ውስጥ ምን ገጠሞት ሬሳ ከመንካት ጀምሮ?
Yeah, maybe ስራ ዓለም ውስጥ እንደተመረቅኩ አንድ የገጠር ሆስፒታል ፈልጌ ገጠር ሆስፒታል ነበር ሄጄ የሰራሁትና በትናንሽ ነገር የሚድኑ ሰዎችን ማዳን በጣም ሲከብደን አይ ነበር። ለትንሽ በቀዶ ጥገና ሕክምና የሚድን ሰው 2000 3000 ከፍሎ ወደ ሌላ ሆስፒታል እንዲሄድ ምናምን እናደርግ ነበር እና የሆነ ማትረሻቸው አንዳንድ ደንበኞች በሽተኞች አሉ፣ ሁሌ ከአእምሮሽ ማይጠፉ። የሆነ ነገር አድርግ ብለሻቸው እዛ አንቺ ማድረግ ሳትችዪ እነሱ ደግሞ በአቅማቸው ሳይችሉ ቀርቶ እጅሽ ላይ ሲያልፉ በጣም የሚሉ አሉ። እና አንድ የማልረሳው የ12 14 ዓመት የሚሆን ህጻን ልጅ ነበር እና እንደዛ አይነት ነገሮች ያጋጥሙሻል። አሁን ግን ያው actually እነኛ ነገሮችም ናቸው ቀጥታ ከማከም public health ኡንም እንዳስብ አድርገው ወደ public
ምንድን ነው የሕክምና መድኃኒቶች አልነበሯችሁም? እቃ አልነበራችሁም?
Yeah፣ እንደዛ አይነት ነገሮች ያጋጥሙሻል አንዳንዴ። ልጁ በዛ ጊዜ actually የመድኃኒትን ነበር ማግኘት ያልቻልነው፣ ኢንሱሊን አልነበረም፣ ህፃን ነው፣ ስኳር ነበረበት። ከዛ ወጥቶ እንዲገዛ ተነገረው። ተመልሶ አላገኘውምም አላለም። ከዛ ከራርሞ መጣ። Almost ምን ሲል ነው የመጣው እና የሆነች እናትም እንደዚሁ። እነኚህ አይነት ነገሮች ከአእምሮሽ ማይጠፉ ብዙ አይነት
አፍሪካ ውስጥ ዶክተር ሐኪም መሆኔ ነው አይደል ትልቁ pain?
ትልቁ pain ይሄ ነው። ባለፈውም ሐኪሞችም አንድ በደንብ ሲያነሱት የነበረው ይሄ ነው። በደንብ አልተረዳነውም እንጂ ትልቅ ለውጥ አለ የኛ ጤና ዘርፍ ውስጥ፣ ግን አሁንም ትልቅ gap ያለባቸው አሉና በዛ ልክ ተረድተነዋል የሚለው ነገር እንዳለ ሆኖ አንዱ ትልቁ የሐኪሞችም ጥያቄ የነበረው እሱ ነው።
ቢሆን በእኛ አቅም ልናደርገው እንችላለን የሚሉት ነገር ወይም እንዲህ ማድረግ ሲገባን አላረግነውም፣ ቸልታ ሊሆን ይችላል። እስቲ እንደ ማጠቃለያ እናንሳውና።
አንድ ነገር ማለት ካለብኝ ቢሆን ብዬ የማስበው፣ መሆንም አለበት ብዬ ማምነው ምንድን ነው፣ ብዙ የግል ተቋማት አሉ፣ በግለሰብ የሚመሩ፣ የግለሰብ ሀብት የሆኑ፣ ወይ አንድ ሐኪም or ሌላ ሐኪምም ያልሆነ ባለሙያም ያልሆነ ሊሆን ይችላል። እነኛ ተቋማቶች እንደ አንድ የግለሰብ ድርጅት ማሟላት የቻሉት ነገሮች አሉ። ያንንም ችለው ትርፋማም ሆነው ሰው ከመንግስት ቤት ወደ እነሱ እንልካለን። ከትላልቅ የመንግስት ሆስፒታሎች ወደዛ refer እናደርጋለን። እዛ ላብራቶሪ ምርመራው ምኑ ስላለ ማለት ነው። So ለምንድን ነው ያ ያቃተ የሚለውን ማየት ይፈልጋል መሰለኝ። ከዚሁ ሀገር ነው የሚገዙት። እነሱ ያ አገልግሎት እንዲኖር ማድረግ እስከቻሉ ድረስ የእኛ ለምን አቃተ የሚለውን ነገር ትንሽ የሆነች ንግግር ቢኖር ብዬ አስባለሁ ሁሌ። ለምን የክፍያውን የምኑን በዚህ ሰዓት ማሻሻል ትንሽ በሚፈለገው ልክ ሊከብድ ይችላል፣ የሆነ ነገር ሊፈልግ ይችላል። ግን በደንብ መታየት ያለበት ነገር ነው። ግን ለምንድን ነው የእኛ የመንግስት ድርጅቶች አንድ የግል ክሊኒክ የሚያደርገውን ማድረግ የሚያቅታቸው? አብዛኞቹ በጣም ጥሩ የሆኑ እንዳሉ ሆኖና I think የ leadership የዛ አካባቢ የመምራቱ የጤናውን ከሌላው ከፖለቲካው ነጥለን አለማየቱ ይመስለኛል። እና የጤናውን ሴክተር በተቻለ መጠን ከፖለቲካ ትንሽ ብንለየው የሚል።
መልካም፣ እንግዲህ ወደ ወቅታዊ ነገር እንመለስና በዓለም ላይ በጣም ከፍተኛ የሆነ አሳሳቢ ቫይረስ ወረርሽኝ ሆኗል። አሁን ዓለምን በጣም እያስጨነቀ እያተራመሰ ነው ያለው። ስለ ኮሮና እናወራለን። ቫይረስ ምንድን ነው በመጀመሪያ?
እንዴ ቫይረስ ምንላቸው እኔ በጣም ጥቃቅን በአይን የማይታዩ ህዋሳቶች ውስጥ ነው ያሉት። ቫይረስ ከሌላው ትንሽ ለየት የሚያደርገው አሁን እንደነ ባክቴሪያ ምናምን ራሳቸውን ችሎ የሚራቡ አይደሉም። እኛ ውስጥ ሲገቡ ናቸው እሱ የሚያደርጉትና እንግዲህ በጣም ትናንሽ የሆኑ like በ nanometer በጣም ትንሽ የምንላቸው የተለያየ family ያላቸው ብዙ አይነት በሽታዎችን አብዛኛውን የሰውነታችን አካል የሚያጠቁ ናቸው። አሁን ያልሽው አሁን ወረርሽኝ ሆኖ የመጣው ኮሮና ቫይረስ እሱም የ large family የብዙ የሆኑ ቫይረስ አይነቶች ናቸው የነበሩት። ከዚህ በፊት ሳርስ በነበረ ጊዜም እሱም የኮሮና ቫይረስ ውስጥ አንዱ ነው። Middle East ላይ የነበረው respiratory syndrome ያኔ የነበረውም የሳምባ ጋር ተያይዞ የነበሩ ነገሮችም ከእሱ ጋር ናቸውና ብዙ አይነት ቫይረሶች ናቸው ያሉት። የተለያየ ሰውነት አካል የሚያጠቁ ቫይረሶች ናቸው ያሉት።
ኮሮና ቫይረስ ምን አይነት ነው?
ኮሮና ቫይረስ it's like ከኮሮና የአሁኑ ኮሮና ኮቪድ-19 የምንለው ከኮሮና ቫይረሶች ውስጥ አንዱ ነው። ቅድም እንዳልኩሽ ሳርስ የምንለውም ኮሮና ቫይረስ አይነት ነው የነበረው። Middle East respiratory syndrome የነበረውም የኮሮና ቫይረስ አይነት ነው። So ይሄኛውም ከኮሮና ቫይረሶች ውስጥ አንድ ነው። በ droplet የሚተላለፍ mainly የመተንፈሻ የሰውነት አካላችንን የሚያጠቃ አይነት ቫይረስ ነው።
ቫይረሱ እንዴት ባለ ሁኔታ ነው የሚስፋፋው? ልክ አሁን ወረርሽኙም ስለሆነ የምናየው ኮሮና ቫይረስ መተንፈሻ አካልን የሚያጠቃ ከጉንፋን ዘሮች ውስጥ የሚመደብ ነው። ደግሞ ይይዛሉ የኮሮና ቫይረስ?
እንግዲህ ይሄ የአሁኑ ኮቪድ-19 የምንለው ኮሮና ቫይረስ አለማችን እየተዋወቀችው ከመጣች ገና 12 ሳምንት፣ 10 ሳምንት፣ 2 ወር ምናምን ነው። አሁን አንዳንድ ነገሮች፣ ብዙ ነገሮችን ገና እያወቅን የምንሄዳቸው ነገሮች አሉ። እስካሁን ባወቅነው አሁንም መልሶ እንደሚይዝ የሚወጡ ሪፖርቶች አይተናል። ጥቂት ሰዎች ላይ መልሶ ይዟል የሚሉ ሪፖርቶች እየወጡ ነው ያሉት። ግን እንዴት ነው የሚይዘው ለሚለው አብዛኛው መተላለፊያው mainly ከሰው ወደ ሰው ነው የሚተላለፈው። በበሽታው በቫይረሱ የተያዘ ሰው ሲያስል ወይ ሲያስነጥስ መጠንቀቅ ያለባቸው ነገሮች ሳይጠነቀቅ ሲቀር ከአፍና ከአፍንጫችን የሚወጡ droplet የምንላቸው ትናንሽ ነገሮች አሉ። በዛ ውስጥ ነው የሚተላለፈው። በጣም በቅርበት ከተቀመጥን፣ እኔና አንቺ ራሱ ቅርበታችንን እናየዋለን ከሆን በዛው በአየር ላይ ሊተላለፍ ይችላል። ከዛ ውጭ ደግሞ ይሄ እንዲህ table ኦች፣ ይሄ ወንበሮች ምናምን የምንጠቀማቸው እቃዎች ላይ ያሳልናቸው የወጡ ነገሮች እዛ ላይ ካረፉ፣ ከዛ በእጃችን ከነካካን፣ ከዛ በዛ እጃችን ደግሞ አይናችን፣ አፍንጫችን፣ አፋችን አካባቢ ከነካን በዛ መልኩ እየተላለፈ እንዳለ ነው እስካሁን ያሉ መረጃዎች የሚያሳዩት።
ካፍ ውስጥና ካፍንጫ በሚወጣ ፈሳሽ ማለት ነው። Okay። ስለዚህ ሰዎች በቅርበት ማስነጠስ ከቻሉ፣ ለምሳሌ እርስዎ ወደ እኔ ቢያስነጥሱ እኔ ወደ ካለን ቅርበት ተንከባሎ ሊደርሰኝ ይችላል። አየር ላይ ይቆያል።
የሆነ ያህል ሰዓታቶች ይቆያል የሚል ጥናቶች አሉ። አየር ላይ ከ2 እስከ 3 ሰዓትም ይቆያል የሚሉ ጥናቶችም አሉ። Even እንደዚህ እንደ ጠረጴዛ አይነት ነገሮች ላይ still የቅቡ አይነት ይወስነዋል። Even ለቀናቶች ይቆያል የሚሉ አይነት ጥናቶች እየወጡ ነው። ስለዚህ እስከ 2-3 ቀንም ቆይቷል ይቆያል የሚል ጥናቶች እየወጡ ነው። አየር ላይ ግን ለትንሽ ሰዓታቶች ነው የሚቆየው፣ ብዙም አይቆይም።
መልካም። የኮሮና ቫይረስ ምልክቶቹ ምንድን ናቸው? ከጉንፋን ዘሮች ውስጥ ነው። ከበድ ያለና ገዳይ ነው። ካለፈ ምን አይነት ምልክቶችን ያሳያል?
ኮሮና ቫይረስ የሚያሳያቸው ምልክቶች ይለያያሉ። አብዛኛው ሰው ላይ ከ80 81% የሚሆን ሰው በዛ የተያዘ ሰው ቀለል ያለ ምልክቶች ናቸው የሚኖሩበት። ብዙም እንደ የከበደ አይነት ምልክት አናይበትም። ግን የሚታዩት ምልክቶች ምንድን ነው? ትኩሳት ይኖራል፣ ማሳል ይኖራል። ሳሉ በተለይ ብዙ ጊዜ ደረቅ ሳል ነው፣ አክታ ያለው አይነት ሳል አይደለም። ደረቅ ሳል ነው፣ አክታ አይኖረውም። እንደ like አሁን ሳምባ ምናምን ቢይዘን የሚኖረን አይነት አይሆንም። በተለይ ይሄ ከበድ ያለው severe የምንለው አይነት ከሆነ በመተንፈስ ጊዜ shortness of breath ይሉታል። ይሄ መድከም፣ ትንፋሽ ማጠር አይነት ስሜቶች ይኖሩታል። ይሄኛው እንግዲህ በጣም ከበድ ያለው ከሆነ ማለት ነው። ከዛ ውጭ በአብዛኛው ሳይታወቅን እንደ ሌላው ጉንፋን ሊመስለን ይችላል፣ ላንለየውም እንችላለን። ከ80% አካባቢ 81% ለሚሆነው ከዚህ ውስጥ ግን እቺ 20%ቷ ላይ ናት እንደ pneumonia፣ ይሄ ሳምባ ምች ነው የሚባለው፣ እንደዛ አይነት ምልክቶች የሚያሳየው። ከዛ አልፎ ግን ይሄ የመተንፈሻ አካልን በጣም አድክሞ respiratory failure ምናምን እሱን የሚያመጣበት ደረጃ በጣም ጥቂቶቹ ላይ ነው። ሞት የሚያስከትለው ከ3% ብዙ በማይበልጥ ሰው ላይ ነው እና እነኚህ ናቸው አብዛኛው የሚታዩ ምልክቶቹ ማለት ነው።
መነሻውን ምን አሉ ሳይንቲስቶች?
መነሻው ያው ከቻይና ነበረ መጀመሪያ የጀመረው፣ ውሃን የሚባለው ዞን ነው የምትሉት province እዛ ነው እና የሆነ የተነሳበት የ seafood market ገበያ አለ እና ከዛ ነው የሚለው። ከዛ ውጪ ያው ከሌሊት ወፍ ጋርም የሆነ የሚያገናኙት ነገር አለ። ግን clear ሆኖ እንዲህ ከዚህ ተብሎ እንዳው ምን የተባለ የለም። ግን ሲነሳ ከዛ ጋር እንደተነሳ የሚያሳዩ ብዙ ነገሮች አሉ።
ከግዛቷ
ከውሃን ግዛት፣ ከዛ ከገበያዋ የእንስሳቶችን ምግቦች የሚሸጡበት፣ በተለይ seafood የሚሸጥበት ቦታ አለ። ከዛ ነው የተነሳው መነሻው። ግን አብዛኛው እየተላለፈ ያለው ከእንስሳት ጋር ቢያገናኙትም ቫይረሱ ከዛ ሊመጣ ይችላል ቢባልም አብዛኛው እየተላለፈ ያለው ሰው ከሰው ነው ይሄኛው ቫይረስ ማለት ነው እና ከሰው ወደ ሰው ነው እየተላለፈ ያለው።